አኰቴተ ቍርባን ዘቅዱስ ኤጲፋንዮስ ኤጲስ ቆጶስ ዘደሴተ ቆጵሮስ። ጸሎቱ ወበረከቱ የሀሉ ምስለ ኵልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። እግዚአብሔር ከሁላችሁ ጋር ይሁን። ከመንፈስህ ጋራ። አምላካችንን አመስግኑት። እውነት ነው፣ ይገባል። ልቦናችሁን ከፍ ከፍ አድርጉ፣ በአምላካችን በእግዚአብሔር ዘንድ አለን። እግዚአብሔር በገናንነቱ ገናና ነው፣ በቅዱሳኖቹ የተቀደሰ ነው፣ በምስጋናውም የተመሰገነ ነው፣ በክብሩም የከበረ ነው። ከመቼ ወዲህ የማይሉት ቀዳማዊ ነው፣ እስከ ዛሬ የማይሉት ማዕከላዊ ነው፣ እስከዚህ የማይሉትም ዳህራዊ ነው። ለአነዋወሩ ጥንት የለውም፣ ለአኳኋኑም ፍጻሜ የለውም። ለዘመኑ ቁጥር የለውም፣ ለዓመታቱም ልክ ቁጥር የለውም። ለውርዝውናው ማርጀት የለበትም፣ ለኃይሉም ጽናት ድካም የለበትም። ለመልኩ ጥፋት የለበትም፣ ለፊቱ ብርሃንም ጨለማ የለበትም። ለጥበቡ ባሕር ድንበር የለውም፣ ለትእዛዙም ይቅርታ መስፈርት የለውም። ለመንግሥቱ ስፋት አቅም ልክ የለውም፣ ለአገዛዙም ስፋት ወሰን የለውም። በሕሊና የማያገኙት ስውር ነው፣ በልቡናም የማይረዱት ምጡቅ ነው። አንስርት የማይደርሱበት ረጅም ነው፣ ዓሣዎች የማይዋኙበት ጥልቅ ነው። ከተራሮች ራስ ይልቅ ከፍ ያለ ነው፣ ከባሕር ጥልቅነት ይልቅ ጥልቅ ነው። ነገሥታት የማይነሳሱበት ጽኑ ነው፣ መኳንንት የማይቃወሙት አሸናፊ ነው። የጥበበኞችን ምክር የሚያጠፋ ጥበበኛ ነው። የሚመክሩትን ሰዎች ሐሳባቸውን የሚያስረሳ አዋቂ ነው። የጸኑ ልጓሞችን የሚፈታ ኃያል ነው። የኃጥአንን ጥርሶች የሚያደቅ የትዕቢተኞችንም ክንድ የሚቀጠቅጥ ብርቱ ነው። የግብዞችን ፊት የሚያዋርድ ክቡር ነው። የዝንጉዎችን ብርሃን የሚያርቅ ከሃሊ ነው። ባልንጀራ የሌለው አንድ ነው። ዘመድ የሌለው ስሉጥ ነው። ሰማያት ይጠፋሉ፣ የብስም ትጠፋለች። ሁሉም እንደ ልብስ ያረጃል፣ እርሱ ግን እስከ ዘላለሙ እርሱ ነው። የባሕር መመላለሷ ድንቅ ነው። ድንቅስ በልዕልናው እግዚአብሔር ነው፣ የሚመስለው የለም። ከፍጥረትም ሁሉ ከአማልክትም ልጆች ሁሉ የሚተካከለው የለም። እርሱ ብቻ አምላክ ነው። እርሱም ብቻ ጌታ ነው። ፈጣሪም እርሱ ብቻ ነው። ሰሪም እርሱ ብቻ ነው። ስላሰበው ጥበብ ረዳት አይሻም፣ ስለወደደውም ሥራ መካር አይሻም። ሳይሆን ቀድሞ እንደሆነ አድርጎ ያልተደረገውንም እንደተደረገ አድርጎ ሁሉን ያውቃል። ሳይጠይቅ ሕሊናን ይመረምራል፣ ሳይመረምር ልቡናን ይፈትናል። ያለ መብራት በጨለማ ያለውን ያያል። ጻድቁን ጽድቅን ሳይሠራ ያውቀዋል፣ ኃጥኡንም ኃጢአት ሳይሠራ ያውቀዋል። ልበኞችን ከአባታቸው ወገብ ወይንም አብራክ ሳይወጡ ያውቃቸዋል።
በደለኞችንም ከእናታቸው ማኅፀን ያውቃቸዋል። የሚሸሸገው የለም፣ የሚሰወረውም የለም፣ ከእርሱ የሚሰወር የለም። ሁሉ በእርሱ ዘንድ የተገለጠ ነው። በዓይኖቹም ፊት ሁሉ የተዘረጋ ነው። ሁሉም በመጽሐፉ የተጻፈ ነው። በሕሊናውም ሁሉ የተጠራ ነው። ቁጥር የሌላቸው ታላላቆችን መመርመር የሌለባቸውን የተደነቁ የከበሩ ሥራዎችን ይሠራል። ሥራው ካየነው ይልቅ እጹብ ነው። ኃይሉም ከሰማነው ይልቅ ድንቅ ነው። ጌትነቱም ከነገሩን ይልቅ ድንቅ ነው። ከጨለማ ለይቶ ብርሃንን ፈጠረ። ደመናውን መለየት ያውቃል። ውሃውን እንደወደደ ይከፍለዋል። የተመረጡትን በደመና ይሰውራል። ምድርን ፈጠራት፣ መጠኗንም አዘጋጀ። ፍጻሜዋንም እንደምንም ተከለ፣ ማዕዘኗንም አጸና። ባሕርን ከእናቷ ሆድ በወጣች ጊዜ በበሮች አጠራት። ልብሷንም ደመና አደረገላት፣ በጉም ጠቀለላት። ወሰን አደረገላት፣ በውስጧም መዝጊያዎችንና ቁልፎችን አደረገላት። እስከዚህ ድረሺ፣ ከወሰንሽም አትተላለፊ፣ ማዕበልሽ በመካከልሽ ይመላለስ ወይንም ይነቃነቅ እንጂ አላት። በበላይዋ ላይ የንጋት ብርሃን ተዘጋጀ፣ የአጥቢያ ኮከብም ትእዛዙን አወቀ። እርሱ ከምድር ጭቃን ነስቶ ሕያው የሆነውን ፈጠረ፣ በምድርም ላይ እንዲነጋገር አደረገው። እርሱ እስከ ዓለም ዳርቻ ደረሰ፣ በጥልቅ ፍለጋም ተመላለሰ። ከግርማው የተነሳ የሞት ደጆች ይከፈታሉ፣ የሲኦል በሮችም ባዩት ጊዜ ይደነግጣሉ። ከሰማይ በታች ያለውን ስፋቱን ከሰማይ በላይ የሚሆነውንም እርሱ ያውቃል። በእርሱ ትእዛዝ ዋግ ከመዝገቡ ይወጣል። ከሰማይ በታች ያለ አዜብ ወይንም ነፋስ ይመላለሳል። ዝናምን በምድረ በዳ ያጸናዋል፣ ሰው በሌለበትና የሰው ልጅ በማይኖርበት ይዘንብ ዘንድ። እርሱ የውሃውን መፍሰሻ ወሰነ፣ ክረምትንም በየዓመቱ ይከፍታል፣ በጋውንም ኋላ በጊዜው ጊዜ ያመጣዋል። ደመናውንም በቃሉ ይጠራዋል፣ ውሃም እየተንቀጠቀጠ ይመልስለታል። ብልጭልጭታውን እርሱ ይልከዋል፣ እርሱም ይሄዳል፣ ምንድነው እያለ ይመልስለታል። እርሱ ዝናማትን በጥበቡ ይቆጥራቸዋል። ሰማይን ወይንም ጠፈርን ወደ ምድር ያዘነብለዋል። እርሱ ብቻ የአርያምን ኃይል ለበሰ፣ በምስጋናና በክብር ተጌጠ። እሳታውያን ኪሩቤል ብርሃንን የለበሱ ሱራፌልም እርሱን ያመሰግናሉ። በማያርፍ ቃል፣ ዝም በማይል አፍ፣ በማይደክምም አንደበት ሁሉም ተባብረው ተሰጥኦ ባለበት በአንድ ቃል የጌትነት ምስጋና በሰማይ በምድር የመላ ፍጹም አሸናፊ ቅዱስ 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 እግዚአብሔር ይላሉ። ተሰጥኦውን መልሱ። ቅዱስ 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 ፍጹም አሸናፊ እግዚአብሔር የጌትነት ምስጋና በሰማይና በምድር የመላ ነው። የቅዱሳን ጌታ እግዚአብሔር ቅዱስ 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 ነህ። የጌትነትህ ምስጋና በሰማይ በምድር መላ። ሁሉ ከእርሱ ነው፣ ሁሉም ስለ እርሱ ነው፣ ሁሉም የእርሱ ነው። ሰማይ በእርሱ ነው፣ ከሰማያት በላይ ያለ ሰማይም የእርሱ ነው። የአርያም ስፋት የክብሩ ዙፋን ነው። የምድርም ስፋት የእግሩ መመላለሻ ናት።
ፀሐይ የእርሱ ነው፣ ጨረቃም ከእርሱ ነው፣ ከዋክብትም የእጁ ሥራዎች ናቸው። ደመናት መልእክተኞቹ፣ ነፋሳትም ሰረገላዎቹ ናቸው። እሳትም የቤቱ ግድግዳ ነው። የቤቱ ጠፈር ውሃ ነው። የዙሪያውም ጸፍጸፍ የበረድ ሰሌዳ ነው። ድንኳኖቹ ብርሃናት ናቸው። የመሰወሪያ መጋረጃውም የብርሃን መብረቅ ነው። መመላለሻውም በአየር ነው። የመናገሩ ድምፅ በብልጭልጭታ ያለ ነው። የነጎድጓዱ ቃል በሰረገላዎቹ አለ። ባሕር ባሪያው ናት፣ የወንዝ ፈሳሾች ተገዦቹ ናቸው። ቁር አሳተያም ፈቃዱን የሚሰሩ ናቸው። ከምድር ዳርቻ ደመናውን ያወጣል፣ መብረቅንም በዝናም ጊዜ አደረገ። ዝናምንም እንደ መሽረብ ነጠብጣብ ያፈሳል። ጉምን እንደ አመድ ይበትነዋል፣ በረድንም እያጠቃቀነ ያወርዳል። ለእንስሳም ሳሩን ያለመልማል። እንዳሰበ ያደርጋል፣ እንደጀመረም የጀመረውን ይፈጽማል። እንደወደደም ያከናውናል። ያሳዝናል፣ ደስ ያሰኛል፣ ያደኸያል፣ ባለጠጋም ያደርጋል። ያዋርዳል፣ ያከብራልም፣ ይገድላል፣ ያድናልም፣ ድውይ ያደርጋል፣ ይፈውሳልም፣ ይኮንናል፣ ያጸድቃልም። የወደደውን ይምራል፣ ሊያስጨንቀው የወደደውን ያስጨንቃል። የሚምረውን ይምረዋል፣ ይቅር የሚለውን ይቅር ይለዋል። አምላካችን ሆይ፣ እንደ ቸርነትህ ነው እንጂ እንደ በደላችን አይደለም። አምላካችን ሆይ፣ እንደ ቸርነትህ ነው እንጂ እንደ በደላችን አይደለም። አምላካችን ሆይ፣ እንደ ቸርነትህ ነው እንጂ እንደ በደላችን አይደለም። ክፋት የሌለበት ቸር፣ በቀል የሌለበት የዋህ፣ ቁጣ የሌለበት ትዕግስተኛ፣ ኃጢአት የሌለበት ጻድቅ፣ እድፍ የሌለበት ንጹሕ፣ ጠማምነት የሌለበት ቅን ነው። ያለ መከልከል ሰጪ፣ ያለ መንፈግ ለጋስ፣ ያለ ቂምና ያለ ቅናት ኃጢአትን የሚያስተሰርይ ነው። ለሚጠሩት ሰዎች የቀረበ ነው። ለሚፈሩትም በጎውን ነገር የሚያደርግ ነው። ለሚመቱት ሰዎች የተከፈተ በር ነው። ያለ መሰናክል ጥርጊያ ጎዳና፣ እሾህ የሌለበት ንጹሕ ፍለጋ ነው። የአማልክት አምላክ የአጋዕዝት ጌታ እግዚአብሔር እርሱ ብቻ ነው። ከዚህ በኋላ ከአቤል ደም ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ የቅዱሳን ነቢያት ደም ዓለምን ለማዳን እንዳልጠቀመ ባየ ጊዜ ቤዛ መድኃኒት የሚሆን ልጁን ሰደደልን ፈጽሞ ያድነን ዘንድ። በፊቱ የሕያዋንንና የሙታንን መታሰቢያም ያገባ ዘንድ። በወዲያ ሳለ መጣ፣ በወዲህም ሳይሰማ ተላከ። ከዙፋኑ ሳይነቃነቅ ከቦታውም ሳይናወጥ ወረደ። በሁሉ ምሉዕ ሲሆን በማኅፀን ተጸነሰ። ማኅተመ ድንግልናን ሳይከፍት ተወለደ። እንደ ሕፃን አደገ። በሰው መጠን እስኪጎለምስ ድረስ በየጥቂቱ አደገ። በ30 ዘመን በዮርዳኖስ ተጠመቀ። በሁለተኛ ልደት መታጠብ ከኃጢአት ያነጻን ዘንድ ከዲያብሎስ ዘንድ ተፈተነ። ተራበ፣ ተጠማም። የሰማይ መንግሥት ወንጌልን እያስተማረ ታይቶ ተመላለሰ። ከዚህ በኋላ ለሕማም በዕፀ መስቀል ላይ እጁን ዘረጋ፣ በደሙ መረጨት የሕሙማንን ቁስል ያድን ዘንድ። በዚያች ሌሊት ለዓርብ አጥቢያ ሐሙስ ማታ በወዳጁ በአልዓዛር ቤት በተቀመጠ ጊዜ ለራት ካመጡለት ያልመጠጠውን የስንዴውን ኅብስት በእጁ ያዘ። አመሰገነ፣ ባረከ፣ ቆረሰ።
ለወገኖቹ ለደቀ መዛሙርቱ ሰጣቸው። ንሱ ብሉ፣ ይህ ኅብስት ለኃጢአት ማስተስሪያ ሊሆን ስለ እናንተ የሚፈተት ሥጋዬ ነው አላቸው። አሜን አሜን አሜን። እናምናለን እንታመናለንም። ጌታችንና አምላካችን ሆይ እናመሰግንሃለን። ይህ እርሱ እንደሆነ በእውነት እናምናለን። እንዲሁም ጽዋውን አመስግኖ ባርኮ አክብሮ ለወገኖቹ ለደቀ መዛሙርቱ ሰጣቸው። ንሱ ጠጡ፣ ይህ ጽዋ ለኃጢአት ማስተስሪያ ሊሆን ስለ እናንተ የሚፈስ ደሜ ነው አላቸው። አሜን አሜን አሜን። እናምናለን እንታመናለንም። ጌታችንና አምላካችን ሆይ እናመሰግንሃለን። ይህ እርሱ እንደሆነ በእውነት እናምናለን። ይህ አዲስ ሥርዓት ለሞቴና ለትንሣኤ መታሰቢያ ይሁናችሁ። አቤቱ ሞትህን ቅድስት ትንሣኤህንም እንናገራለን፣ ዕርገትህን ዳግመኛ መምጣትህን እናምናለን፣ እናመሰግንሃለን፣ እናምንሃለንም። ጌታችንና አምላካችን ሆይ እንለምንሃለን፣ እንማልድሃለን። እኛም ጌታችንና አምላካችን እንለምንሃለን እንማልድሃለንም። ሰውን የምትወድ ሆይ ከቸርነትህ እንሻለን። ወደዚህ ኅብስት ወደዚህም ጽዋ መንፈስ ቅዱስን ኃይልንም ትሰድ ዘንድ ይህን ኅብስት አዳኝ የሚሆን ያንተን ሥጋ ያደርገው ዘንድ፣ ዳግመኛም ይህን ጽዋ አዳኝ የሚሆን የመሲሕን ደም ያደርገው ዘንድ አቤቱ ማረን፣ አቤቱ ራራልን፣ አቤቱ ይቅር በለን። በፍጹም ልብ አምላካችንን እግዚአብሔርን እንማልደው ያማረ የመንፈስ ቅዱስን አንድነት ይሰጠን ዘንድ በፊት እንደነበረ ለዘላለሙ ለልጅ ልጅ ይኖራል። ከእርሱ ለሚቀበሉት አንድ አድርገ ስጣቸው። ለበረከትና ለኃጢአት ማስተስሪያ ለፍጹም ደስታም ነፍስና ሥጋን መንፈስንም ለማደስ እስከ ኋለኛይቱ ነፍስ ድረስ ሃይማኖትን ለማጽናት ይሆናቸው ዘንድ ያንተ በሚሆን መንፈስ ቅዱስ አንድ እንሆን ዘንድ መሆንን ስጠን። በዚህም ጵርስፎራ ኅብስት አድነን። ለዓለሙ ሁሉ በምትሆን በአንተ ለዘላለሙ ሕያዋን እንሆን ዘንድ። የእግዚአብሔር ስሙ ምስጉን ነው። በእግዚአብሔር ስም የሚመጣውም ምስጉን ነው። የጌትነቱ ስም ይመስገን። ይሁን ይሁን፣ የተመሰገነ ይሁን። የመንፈስን ጸጋ ላክልን። ለጸሎት ተነሱ። አቤቱ ይቅር በለን። ሰላም ለሁላችሁ ይሁን ከመንፈስህ ጋራ። የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ቦታዋ ወዴት ነው? የጎዳናዋስ ፍለጋ በወዴት ተገኘ? ባሕሩን ተሻግሮ በቀይ ወርቅ የገዛት ማን ነው? ከደመናትስ በላይ ወጥቶ ያወረዳት ማን ነው? መዋቲ ጎዳናዋን አያውቃትም፣ በሰውም ዘንድ የለችም። ከሰው ሁሉ ተዘነጋች፣ ከሰማይ አዕዋፍም ሁሉ ተሰወረች። እርሷን የገዙ ከእግዚአብሔር ጋር ተወዳጁ፣ እርሷን የሚጠሏት ሞትን ይወዳሉ።
ከፀሐይ ይልቅ ታምራለች፣ ከከዋክብትም አኗኗር እርሷ ቀዳማዊት እንደመሆኗ ከብርሃን ጋር ስትነጻጸር ትገኛለች። በእርጅና ሳለች ሁሉን ታድሳለች፣ በየትውልዱም ከጻድቃን ሰውነት ጋር ትፋለሳለች። ከከበረ ዕንቁ እርሷ ትበልጣለች፣ ክብርም ሁሉ መጠኗ አይደለም። ምክር እውቀት አላት፣ ጽን አእምሮም አላት። ነገሥታቱ በእርሷ ይነግሣሉ፣ ኃያላንም በእርሷ እውነትን ይጽፋሉ። ደጋጎቹ በእርሷ ይከብራሉ፣ መኳንንትም በእርሷ ምድርን ይይዛሉ። የሚወዷትን ትወዳለች፣ ሕጓን የሚጠብቁትንም ትጠብቃለች። እርሷንም የሚሹ ባለሟልነትን ያገኛሉ። በእውነት መንገዶች ትመላለሳለች፣ በእውነት ፍለጋም ትመላለሳለች። ለሚወዷት ሰዎች ብዕልን ትሰጣቸው ዘንድ መዝገባቸውንም ተድላ ትመላ ዘንድ። ሁሉን የሚያውቅ እርሱ ያውቃታል፣ ሁሉን የሚገዛ እርሱ ጎዳናዋን አሳመረ። እርሱም ለባለሟሉ ለያዕቆብ ለቅዱሱም ለእስራኤል ሰጠው። ከዚህ በኋላ በምድር ላይ ታየች፣ እንደ ሰውም ተመላለሰች። እነሆ ቤትን ሠራች፣ ሰባት አዕማድንም አቆመች። የእርሷን እርድ አረደች፣ በማድጋዋ የእርሷን ወይን ጨመረች፣ የእርሷንም ማዕድ አዘጋጀች። ባሮቿን ላከች በረጅም ስብከት፣ ሰነፍ የሆነ ሰው ወደ እኔ ይምጣ እያለች። እውቀት ያነሳቸውንም ትጠራለች። ንሱ የእኔን ኅብስት ብሉ፣ የእኔን ወይንም ጠጡ፣ ስንፍናንም ትታችሁ ኑሩ እያለች። ጥበብ ግን መድኃኒታችን ነው። በሥጋው መሥዋዕትነት ያዳነ፣ በደሙም ፈሳሽነት የተወዳጀ፣ ለመንግሥቱም የመረጠ ለዘላለሙ። ጸልዩ።